በምድራችን የታሪክ ሂደት ውስጥ ሚስጥር ሆነው ከቆዩት ነገሮች መካከል የጥንታዊው ስልጣኔ መሰረት ነው። የሰው ልጅ ጥንታዊ ስልጣኔ ምንጩ ከየት እንደሆነ፣ እድገቱና አሁን እስካለንበት ዘመን ድረስ ስላለው ስርጭት መልስ ለማግኘትና መልስ ለመስጠት ባለፉት በርካታ ሺህ ዘመናት የተለያዩ ጥናቶች ተደርገዋል። ብዙ ቢሊዮን ዶላሮች የፈሰሱባቸው የአርኪኦሎጂ፣ የኢትኖሎጂ፣ የጂኦሎጂ፣ የፒዮ አንትሮፖሎጂ፣ የፍልስፍና ጥረቶችም ተደርገዋል። በእነዚህ ጥናቶች አማካኝነት በግብፅና በአንዳንድ የአፍሪካ ሀገራት፣ በአትላንቲስ፣ በሩቅ ምስራቅ ሀገራት፣ በደቡብ፣ በሰሜን አሜሪካ፣ በጥንቷ ባቢሎን፣ በኤዥያ፣ በተቀሩት የምድራችን ክፍሎች በቁፋሮ የተገኙ የአርኪኦሎጂ፣ የፒኦ አንትሮፖሎጂ መረጃዎች ዓለምን የታሪክ ሚዛን የሚለውጥ ፍንጭ ሊገኝባቸው ችሏል። እነዚህ ፍንጮች እንደሚያመላክቱት ሀገራችን ኢትዮጵያ ምድረ ቀደምት ነች። የሰው ዘር መነሻ፣ የስልጣኔዎች ሁሉ እናት፣ ምድረ ቀደምት ኢትዮጵያ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? የዛሬው መርሃ ግብራችን በጥልቅ ሚስጥሮች የተሞላ ነውና እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ብዙ ያልተዘመረላት፣ ስለ እውነቷ ያልተነገረላት፣ ስለ ምድረ ቀደምትነቷ፣ ስለ ጥንታዊነቷ ያልተመሰከረላት፣ ከተራራዎች ጀርባ በውሃዎች ማማ የታጠረች ምስጉን ሀገር አለች። እያየን የማናስተውላት፣ ስለ ማንነቷ ያልተረዳናት፣ ድሃ ስትሆን ነገር ግን ባለጸጋ፣ በማይታይ ሀብትና ጸጋ የተመላች ድንቅ ሀገር አለችን። የነ ቶማስ ሞር እንቁ፣ የነ ድሩሲላ ሂውስተን ታሪክን ፍለጋ መጀመሪያና መቋጫ፣ የካህኑ ዮሐንስ ሀገር ምድረ ቀደምት ኢትዮጵያ። አማልክቶች አብረው ለግብዣ መቀመጥ የሚወዷቸው ሃይማኖተኛ ሰዎች በማለት ሄሮዶቶስ የተናገረላቸው ከሶስቱ የኖህ ልጆች መካከል የጥቁሩ ካም ልጅ ኩሽ በተለየ መልኩ ለዓለም ሕዝብ ስልጣኔ ምንጭ እንደነበረ ከግብፅ እስከ ህንድ፣ ከሱዳን እስከ አቢሲኒያ፣ ከታናሿ ኤዥያ እስከ ስፔን፣ ከሰሜን እስከ ደቡብ አሜሪካ፣ ከኖርዌይ እስከ ሩሲያ በቁፋሮ የተገኙ አርኪኦሎጂካዊ መረጃዎች ሕያው ምስክርነታቸውን ይሰጣሉ። የኩሽ ዘር የሆኑት ኢትዮጵያውያን ለሰው ዘር የስልጣኔ፣ የባህል፣ የስነ ጥበብ፣ የሃይማኖት፣ የመንግስትና የሕግ መሰረቶችን በመጣል ያበረከተቻቸው አስተዋጽኦ ከጥንታውያኑ ከእውነተኛ ታሪካዊ ቅርሶች የታሪክ መዛግብቶቻችን ማህደር ለመመልከት ያስችለናል። እኛ ኢትዮጵያውያን ዛሬ በአሉታዊ መልኩ የምናየው የምንሰማው ሁሉ ታሪካችንን ከስር መሰረቱ ካለማወቅና ካለማጥናት፣ ካለመመርመርና ካለመረዳት፣ ካለማጤን የመነጨ ነው። ከዚህም በላይ ስለ ማንነታችንና ምንነታችን አውቀን የጥንቱን ታሪካችንን እንዳንዳስስ በረቀቀ ዘዴ የዓለም አቀፍ ሴራ ተጠቂዎች ሆነናል። ዛሬ በዓለማችን በድህነት፣ በረሃብተኝነት፣ በኋላ ቀርነት የቀደምትነታችንን ስፍራ ይዘናል። ቢሆንም ከጥንት ዘር ከደማችንና ከአጥንታችን ውስጥ የወረስናቸውን ጥበብና እውቀቶች ከተዳፈኑበት እናወጣ ዘንድ በንጹህ ልቦና በቀና አስተሳሰብ መፈለግ ይገባናል። ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ሊለውጥ ይቻለዋልን? ተብሎ በእግዚአብሔር ነቢይ በኤርምያስ ምዕራፍ 13 የተነገረው ቃል እስከ ዘመኑ ፍጻሜ የጸና በመሆኑ ኢትዮጵያዊና ኢትዮጵያውያን በቅድስና እጆቻችንን ወደ እግዚአብሔር ከዘረጋን ያለምንም ጥርጥር ወደ ቀደመ ክብራችን እንደምንመለስ እሙን ነው። በየትኛውም የሕዝብ መጻሕፍት ቤት የሚገኙ መረጃዎች የሰው ዘር ስልጣኔ ምንጭ ስለሆኑት ኢትዮጵያውያን አንዳችም ፋይዳ አይሰጡም። ሆኖም ግን ጥንታውያኑ ያረጁና ያፈጁ መጽሐፍት በተመረመሩ ጊዜያት ለዘመናት ከፍተኛ የስልጣኔ ምንጮች እነማን እንደነበሩ እውነቱን ቁልጭ አድርገው ያሳያሉ። የስልጣኔ ምንጭ ከየት እንደሆነ ከጥንት አንስቶ እስካለንበት ዘመን ድረስ መልስ ለማግኘት እየተሞከረ ነው። ከግብፅ እስከ ጥንታዊቷ ባቢሎን፣ ከደቡብ አሜሪካ አርኪኦሎጂስቶች ያገኙት መረጃዎች እንደሚገልጹት የሳይንስና የኪነ ጥበብ ውጤቶች ጥናት ከፍተኛ ደረጃ ደርሰው እንደነበረ ቢሆንም ሳይንቲስቶቹ ትኩረታቸውን ያደረጉት በጥንት ኩሽ ምድር በአባይ ሸለቆ አካባቢ በወንዞች ማማ ላይ በምትገኝ አንዲት ምስጉን ሀገር ላይ ነበረ።
ታላቋ የታሪክ ተመራማሪ ድሩሲላ ጁነዲን ሂውስተን እንደምትለውም የጥንት ድንቅ ኢትዮጵያውያን የቀለም ስራቸው ለዘመናት የሚያብረቀርቅ፣ ፈጽሞ የማይደበዝዝ፣ ጠንካራ አለትን ሰርስሮ ድንቅ ህንፃዎችን ከአንድ ድንጋይ ፈልፍሎ የመስራት ጥበብ የነበራቸው፣ እንደ ብዙ ሳይንቲስቶች አባባል ዛሬ ለጠፉት በርካታ የአስደናቂ ጥበብ ውጤቶች ባለቤቶች የነበሩ፣ በዘመናቸው የኤሌክትሪክን ባህሪያት በማወቃቸው ከ metal ሮቦቶችን የሰሩ፣ ፔጋሲስ ወይም በራሪ ፈረሶችን አዳቅለው የፈበረኩ ቢሆኑም ዛሬ ግን ከነዚህ ሁሉ ድንቅ የስራ ውጤቶቻቸው እንደ አፈ ታሪክ ይታያሉ በማለት ትገልጻለች። የጥንታውያኑ ኩሽ ኢትዮጵያውያን በንግድ እንቅስቃሴያቸው የሚያንቀጠቅጡ፣ የተራቀቀ ክህሎት ያላቸው ደፋር ባህርተኞች ሲሆኑ መርከቦቻቸው የዓለማችንን ውቅያኖሶች ሰንጥቀው የንግድ ግብይቶቻቸውን የሚለዋወጡ ሀያላንና ብርቱዎች ነበሩ። የኩሽ ዘሮች ኢትዮጵያውያን ሆን ተብሎ ታሪካቸው እንዲሰረዝ፣ ቅርሶቻቸው እንዲዘረፉ፣ ታሪካዊና ሃይማኖታዊ እሴቶቻቸው እንዲጠፉ፣ ዓለም ላይ የሰሩት የዘመናት ታሪክ ተወስዶ ባለቤትነታቸው እንዲጠፋ፣ ሀያልነታቸውም እንዳይነገር በግልጽም ሆነ በህቡዕ ሚስጥራዊ በሆነ እንቅስቃሴ ታሪካችንን እንድናጣ፣ የሀያልነታችን መንፈስ እንዲርቀን ተደርጓል። በተለይ በቀደምት ምድርነት እንደሚታወቁት እንደ ኢትዮጵያውያን ያሉ ሀገራት ጥንታዊና ታሪካዊ እንዲሁም ሃይማኖታዊ ቅርሶቻቸውን በተለያዩ መንገድ እየዘረፉ ታሪክ አልባ ሲያደርጓቸው ይስተዋላል። በከፍተኛ ደረጃ ሚስጥርነታቸው የተጠበቀ ተጽዕኖ ፈጣሪ የጽዋ ማህበራት በተለያየ መልኩ የኢትዮጵያን ታሪካዊ ቅርሶች ሲያስሱና ከሀገር ሲያስወጡ ለበርካታ ዓመታት ቆይተዋል። ከነዚህ የሚስጥር ማህበራት መካከል ፍሪሜሰነሪ በሚል ስም ሽፋን ቴምፕላሮችን ከመላው ዓለም የሚቀበሉና የሚሰበስቡ ማህበራት ተመስርቷል። የኢየሱስ ክርስቶስ ሰራዊት በሚል ከፍተኛ እንቅስቃሴ እያደረጉ ኢትዮጵያን ጨምሮ ዓለም ላይ አሉ የተባሉ ቅርሶች ያሉባቸውን ሀገራትን በመዝረፍ ይታወቃሉ። በጥንት መዛግብቶቻችን እንዲሁም ታሪካዊና ሃይማኖታዊ ሀብቶች ላይ ከበርካታ ዓመታት በተለያዩ ቦታዎች ገዳማትና አድባራትን እየተዟዟርኩ የታሪክ አሰሳና የምርምር ስራን አድርጌያለሁኝ። ለአእምሮ የሚከብድ ለልብ እንግዳ የሆነ ቅርሶችን የማየት እድልንም አግኝቻለሁ። በዚህ እንቅስቃሴም ከተለያየ የዓለም ክፍል የሚመጡ ነጮችም አጋጥመውኛል። ብዙዎቹ ከጥንታዊ መዛግብቶችና ሃይማኖታዊ ቅርሶች ጋር ተያይዞ ለምስጢራዊ ፍለጋና አሰሳ የሚመጡ ብዙዎች ናቸው። ከነዚህ መካከል የጽዋ ማህበረሰብ አባላት ሊሆኑ እንደሚችሉ ከሚጠቀሙባቸው አርማና ምልክቶቻቸው፣ ለቅርሶች ከሚሰጧቸውም አትኩሮት አንጻር አውቃቸዋለሁ። ስለ እነዚህ ምስጢራዊ ማህበራት ሴራ፣ የአሰራር ሂደትና ህቡዕ እንቅስቃሴ በተወሰነ ደረጃ ስለማውቅ በተለያዩ ገዳማትና አድባራት የማገኛቸውን ነጮች ለምን ዓላማና ምን ፈልገው ከዚህ ቦታ እንደተገኙ ለመረዳት አያዳግተኝም። እጅግ አደገኛ በሆነው ሚስጥራዊ እንቅስቃሴያቸው የሚታወቁት እነዚህ አካላት የቃል ኪዳኑን ታቦት ታቦተ ጽዮንን ጨምሮ የቅዱሱን ጽዋ፣ የግማደ መስቀሉን እንዲሁም የተለያዩ ቅርሶችን ለመመርመርም ሆነ ለመዝረፍ እጅግ በተደራጀ መልኩ የኢትዮጵያን ጥንታዊና ታሪካዊ ቦታ በጥንቃቄ ይመረምራሉ። ዓለም ላይ ካሉት የጥንት መዛግብቶቻችን አብዛኛውን ከኢትዮጵያ የሄዱ እንደሆኑ ይነገራል። እንደ እስራኤል ሕዝብና እንደ ኢትዮጵያ ብራና ዓለም ላይ የተበተነ ነገር ከቶ የለም ይባላል። ዓለም ዞራ ትላንቷን ከፍ ብላ ደግሞ ነገዋን የማወቅ ከፍተኛ ጉጉት አላት። እንደ ዛሬው የመረጃ አቀማመጣችን የተቀናጀና ምቹ ባልነበረበት ዘመን የሚያጓጓውን ትላንትን ለመረዳት ፈተና ነበረ። ቢሆንም ከጥንት ብራናዊ ክታብ የተሳለ ማስረጃና መረጃ የሚሰጥ ነገር ባለመኖሩ ምክንያት ዓለም ሁሉ አይኖቹን ወደ ምድረ ቀደምት ኢትዮጵያ አድርጓል። ከ1768 ከዛሬ 250 ዓመታት በፊት በስኮትላንድ አሪንስ ወይም ኖርዲስክ ንጉሳዊ ቤተሰብ የሆነና ጀምስ ብሩስ የተባለ ግለሰብ ከእንግሊዝ አሊያንስ ወገን ከሆነች ከንግስት ኤልሳቤጥ ቀዳማዊ አንድ ስራ ተሰጠው። እሱም መጽሐፈ ሄኖክን ከአቢሲኒያ መስረቅ ነበረ። ይህንን መጽሐፍ እንዴት ኢትዮጵያ ውስጥ እንዳለ ሊያውቁ እንደቻሉ ግራ ቢያጋባም በዛን ዘመን በእንግሊዝ ቤተ መንግስት የሚኖር እውቀት ያለው አንድ ኢትዮጵያዊ ሰው ስለመኖሩ የታሪክ መጽሐፎች ፍንጭ ይሰጣሉ። ከጀምስ ብሩስ ቀደም ብሎ በ1603 ፔሉ ፓይዛ የተባሉ ፖርቹጋላዊ ዘጂስሜስ በሚባል የፖርቹጋላውያን ጣሊያን ውስጥ ከሚገኙ ከፍሪሜሰነሪ የወጣ ሰው ወደ ኢትዮጵያ ተጉዞ ነበረ። በታሪኩም ተካፍሏል። The Jews እጅግ ጠንካራ የሆኑ፣ ሚስጥርነታቸው በጣም የተጠበቀ፣ ጥቁር ቀሚስ የሚለብሱ፣ ግድያን የሚፈጽሙ ሲሆኑ ዋና መሰረታቸው ጣሊያን ቫቲካን ላይ ነው። የእነዚህ ቡድኖች ስራቸውም ዓለም ላይ ያሉ ቅርሶችንና ውድ የሆነ የቤተ ክርስቲያንንም ሆነ ዓለም አቀፍ ቅርሶችን መዝረፍና መውሰድ ነበረ። ፔድሮ ፓይስ ከኢትዮጵያ ሲወጣ እጅግ በርካታ ጥንታዊ የብራና ጽሑፎችን ዘርፏል። በተጨማሪም ውድና መግነጢሳዊ የሆኑ ቅርሶቻችን የት፣ እንዴትና በምን ሁኔታ እንደሚገኙ ለሚስጥራዊው ማህበራት በርካታ ማስረጃ በማቅረብ ለቤተ ክርስቲያናችን ፈተና እስከሚሆን ድረስ ሚስጥራዊ እንቅስቃሴዎችን በኢትዮጵያ ውስጥ ያከናውናሉ። የእነዚህ የሚስጥራዊ ማህበር እንቅስቃሴ በጣም አይሎና ክንዱ ፈርጥሞ በኢትዮጵያ ላይ የተነሳው ከፔሩ ፓይዛ ወደ ኢትዮጵያ መምጣት በኋላ ነበረ። በዚያን ወቅት በኢትዮጵያ ነግሶ የነበረው የአጼ ሱስንዮስ ሃይማኖት ወደ ካቶሊክ እምነት በማስቀየር በብዙ ሺዎች የሚቆጠሩ ኦርቶዶክሳውያን ሊቃውንቶች እስከነ በርካታ ሚስጥሮቻቸው ቀብረዋቸዋል። በዚያን ዘመን የነበሩ የሚስጥራውያኑ አባላት የአይናቸውን ብሌን ከቶ ከኢትዮጵያ ላይ ሊያነሱ አልቻሉም ነበረ። ከፔሩ ፓይዛ በኢትዮጵያ ክርስትና እምነት ላይ ለፈጠረው ችግር በኩራት ሲናገር ኢትዮጵያውያን ለአንዴና ለመጨረሻ ጊዜ ሊነቅሩት የማይችሉትን መርፌ ሰክቼባቸዋለሁ በማለት የሚስጥራውያኑን ግፍ በኢትዮጵያ ላይ ምን ያክል ጫና እንዳደረሰ አሁንም እያደረሰ እንዳለ በግልጽ ተናግሯል። በዚህም ፔሩ ፓይዛ በተባለው የሚስጥሩ ማህበር አባል በተረጨ መርዝ የኢትዮጵያውያንን እጣ ፈንታ ከፍ የሚያደርጉ መዛግብቶቻችንን ከፊሎቹ ተዘርፈው ከፊሎቹን ለማዳን ሲባል ተቀብረው ዛሬም ድረስ ኢትዮጵያውያን በእውቀት ድርቀት እንድንመታ ምክንያት ሆኗል። ከዚያም መሰሪ ሰው በኋላ የአባይን ምንጭ ፍለጋ በሚል ሽፋን ምክንያት ወደ ኢትዮጵያ የገባው የሚስጥራዊው አባል የሆነው ጀምስ ብሩስ ነበረ። በጎንደር በቆየባቸው 5 ዓመታት ውስጥ የቤተ ክርስቲያኒቱንም ሆነ የቤተ መንግስቱ ባለሟል ሆኖ የእያንዳንዱ የሚስጥር ተካፋይ እስከ መሆን ድረስ ነበረ። በእርግጥ በዚህ ቆይታው ያልመረመረው መዛግብት፣ ያልፈተሸው ጓዳ፣ ያልጎበኘው ገዳማትና አድባራት አልነበረም። ጀምስ ብሩስ ብልህ ሰው ነበረ። እጅግ የተማረና የባለጸጋ ልጅ ሲሆን ሚስጥራዊ ማህበራቱን በዋነኝነት የሚመራው አንዱ እሱ ነበረ። በብርቱ ሲያደርግ የነበረውም የኢትዮጵያ መዛግብቶችንና ቅርሶችን በተለያየ መልኩ ሊገኝባቸው ይችላሉ ብሎ በሚገምታቸው ታላላቅ የጥንት ገዳማትና አድባራት ላይ ነበረ። የእኛን ግዕዝ የሚስጥር ሁሉ ቁልፍ መፍቻ ሲል ያሞካሻል። ወንበር ዘርግቶም በሚገርም ሁኔታ የግዕዝ ቋንቋን ጠንቅቆ በመማር ጥንታዊ መዛግብቶቻችንን መርምሮ የቀሩትንም ዘርፏል። ከዚህም መካከል ታላቁን የሄኖክን መጽሐፍ በመስረቅ ለአሊያንሷ መሪ ለንግስት ኤልዛቤት በማስረከቡ ከተለያዩ የዓለማችን ክፍል የተሰበሰቡ የሚስጥሩ ማህበራት በተለያዩ ዘመናት ይህንን የሄኖክን ኮድ ለመፍታት አስበው አልተሳካላቸውም። በዚህም የመጽሐፍ ኮድ የተነሳ ዛሬም ድረስ በቫቲካን መሪነት ሚስጥራዊ ስብሰባን ያደርጋሉ። ኢትዮጵያን ጨምሮ የዓለም ታላላቅ ሚስጥራዊ ዶሴ በመሰብሰብ በማጥናት እንዲሁም በረቀቀ መንገድ የራስ ለማድረግ በተለያየ ዘመን እጅግ ሚስጥራዊ የስለላ ድርጅቶችና የጽዋ ማህበራት ተመስርተዋል። ከማህበራቱ ጥንካሬ የተነሳ ለበርካታ መቶ ዓመታት ሰንሰለታቸው ሳይቋረጥ፣ ሚስጥሮቻቸው ሳይገለጥ፣ ማንነታቸው ይፋ ሳይወጣ በቅብብሎሽ ዘመንን ያስረጁ እጅግ ተጽዕኖ ፈጣሪ የስለላ ድርጅቶችና የጽዋ ማህበራት ይገኛሉ። ዛሬም ድረስ ጓዳችን ድረስ የሚደረጉ እያንዳንዷን የሀገር ሕልውና ለማወቅ እጅግ ሚስጥራዊ በሆነ የስለላ መረብ ይጠቀማሉ። ሀገራችን በዚህ ተንኮል ከተጠለፈች ቆይታለች፣ ሰነባብታለች። እነዚህ የጽዋ ማህበራት አንዳንዶቹ እጅግ በረቀቀ መንገድ ከመከናወናቸው የተነሳ ሕልውናቸው ያለ እስከማይመስል ድረስ ህቡዕ ናቸው። ሚስጥራቸው ከማህበራቸው የሚወጣው ከማህበሩ በድንገት አፈንግጦ የወጣ በሌሎች ማህበራት የተሰለበ ሰው ሲኖር ብቻ ነው። ከነዚህ ሚስጥራዊ የጽዋ ማህበራት አንዱና ዋናው የጽዮን የጽዋ ማህበር ነው። ጽዮናዊነት በኢብሩ ኢየሩሳሌም የሚል ትርጉም ሲኖረው ይሄም ግንደ ቃሉ የተወረሰው ከመጽሐፍ ቅዱስ ነው።
ይሄ ሃይማኖታዊነቱ የገነነ በፖለቲካውም ስር የሰደደ እንቅስቃሴ በዘመናዊ መልኩ በ19ኛው መቶ ክፍለ ዘመን ቢቋቋምም ለበርካታ መቶ ዓመታት ከጀርባው ሚስጥራዊ እንቅስቃሴዎችን ሲያከናውን የኖረ እጅግ አደገኛ ማህበር ነው። አሁን አሁን ይህንን የጽዮናዊነት መጠሪያ ዓለም እንዲረዳው የተደረገው እስራኤላውያን እንደ አሸዋ ከተበተኑበት አህጉራት ወደ ሀገራቸው ለመመለስ የተቋቋመ ታላቅ ዝና ያለው ማህበር እንደሆነ ብቻ ነው። ነገር ግን ይሄ የጽዋ ማህበር እንደ አውሮፓውያኑ የዘመን ቀመር በ1099 ወይም ደግሞ በ11ኛው መቶ ክፍለ ዘመን በአውሮፓ የተበተኑ ሊቃውንቶች በሚስጥር ተሰብስበው የመሰረቱት የጽዮን ቤተ እምነት የተሰኘው ሃይማኖታዊ ተቋም በገሃድ ዓለም የሚገኝ ነገር ግን ሚስጥራዊ የሆነ ድርጅት ነው። ይሄ ድርጅት ነው በኢትዮጵያ ቅርሶችና በኢትዮጵያ ታሪካዊ ሀብቶች ላይ በመዝረፍ፣ በመስረቅ፣ በማውደም ብዙ ሸፍጦችን በመስራት ኢትዮጵያውያንን ሀገር አልባ፣ ቅርስ አልባ፣ ሃይማኖት አልባ ለማድረግ የሚሰራው። በ1975 በፓሪስ ብሔራዊ ቤተ መዛግብት በቢብሊዮቴክ ናሲዮናት ለመጀመሪያ ጊዜ የተገኘውና ሚስጥራዊ ሰነዱ Le Dossier Secret ተብሎ የሚታወቀው የብራና ጽሑፍ እንደ ሰር አይዛክ ኒውተን፣ ባንድሮ ጎሽሊ፣ ቪክቶር ሁጎ እና ገናናው ሊዮናርዶ ዳቪንቺ ያሉ በርካታ የጽዮን ቤተ እምነት አባላት ስም ይፋ አድርጓል። እነዚህ ዓለም ላይ በዘመናቸው ገናና የነበሩ ሰዎች ከተመሰረተበት እንደ አውሮፓውያኑ የዘመን ቀመር በ1099 እስከ 21ኛው መቶ ክፍለ ዘመን በተለያየ ዘመናት ተጽዕኖ ፈጣሪያን ግለሰቦች የሆኑ የሚስጥሩ የጽዮናውያን ማህበር መሪዎች ነበሩ። ይሄ ማህበር ለ900 ዓመታት አካባቢ ሚስጥሩ እንደተደበቀ ህቡዕ እንቅስቃሴውም እንደቀጠለ ዓለም ላይ የነበሩ ሚስጥራዊ ኩነቶች ታቦተ ጽዮንን ጨምሮ የቅዱሱን ጽዋዎች እና ቅርሶች እንቅስቃሴዎች ሲመረምሩ ለመውሰድም ሲጥሩና ፍላጎቶቻቸውንም በስውር በኢትዮጵያ ላይ ሲያስፈጽሙ ኖረዋል። ይሄ ህቡዕ ድርጅት ሚስጥሩ በፓሪሱ በቢብሊዮቴክ ናሲዮስ ሚስጥራዊ ሰነድ እስከተጋለጠበት ድረስ በርካታ እንቅስቃሴዎችን ከውነዋል። የእስራኤሉ የስለላ ድርጅት ሞሳድን ጨምሮ የጽዮን ፕሮቶኮሎች፣ ከፍተኛ የመንግስት አካላትና ፖለቲከኞች ጭምር ያሉበት የአይሁዳውያን ስብስብ ወደፊት ክርስቶስ ይወለዳል በሚል አሁን በቅርቡ የሰለሞንን ቤተ መቅደስ ገንብተው የሰለሞንን ታቦት የጽዮንን ጽላት ከኢትዮጵያ ይጠባበቃሉ። በእርግጥ የሌላ የሌዋውያን ሙሴ ጽዮን የሶሎሞን መጽናኛ ታቦተ ጽዮን ከእስራኤል ምድር ወደ ኢትዮጵያ ከመጣች እነሆ 3000 ዓመታትን አሳልፋለች። በረከትህ ከእስራኤል ምድር ጸጋም ከኢየሩሳሌም ተነስቷል። ወደ ሀገርህም ትመለስ ዘንድ ወደ ቅዱስ ሰሎሞን ወደ እስራኤል ትመለስ ዘንድ ሰሎሞንም ምኞቱ ነበረ። በሰሎሞን ስርወ መንግስት ከመንበሯ የተነሳችው ጽዮን ወደፊት ይወለዳል በሚሉት በመሲሁ ኢየሱስ ትመሰላለች ብለው በቀቢጸ ተስፋ ቤተ መቅደሱን አንጸው ጽዮንን ከመንበሯ ኢየሱስን ከዙፋኑ እስከሚመጣ እየተጠባበቁ ነው። ታቦተ ጽዮንን ከኢትዮጵያ ለመውሰድ በተለያየ ዘመን ቢሞክሩም ከመኖሪያዋ ትነሳ ዘንድ ፈቃድ እግዚአብሔር አይደለምና ፈጽሞ ሊያገኟት አልተቻላቸውም። በተለይም እስራኤል ከተበታተነችበት አገግማ በ1948 እንደ ሀገር ከተመሰረተችበት ወዲህ የጽዮን ጽዋ ማህበር ጨምሮ ሞሳድና የተለያዩ ሚስጥራዊ ተቋማት እንደ ኦፕስዴ ያሉ የቫቲካን ካቶሊክ ሚስጥራዊ ማህበራት እምነትን ከመሰረዝ አንስቶ ታቦተ ጽዮንን ለመውሰድ ሌሎችንም ድንቅና ውብ የኢትዮጵያ ቅርሶችን ለመዝረፍ ቢታሰብም ታቦተ ጽዮን የነበረችበት፣ ያለችበት፣ ወደፊትም የምትኖርበት ሁኔታ እጅግ መግነጢሳዊ ኃይሏ በየጊዜው የሚገለጥ ሚስጥር ነው እንዳሉ አበው ተሰውራባቸዋለች። ይህንንም ሐሳብ ያነሳሁት በአንድ ወሳኝ ምክንያት ነበረ። ከዕለታት በአንዱ ቀን የዕለት ስራዬን ለመከወን በማለዳ ተነስቼ ጉዞዬን ወደ ሰሜን ኢትዮጵያ የጥንት የታሪክ መዛግብቶች ወደሚገኙበት ስፍራ አድርጌያለሁ። እኔም ትውልድ ነኝና የአባቶቼን ስራ የወገኖቼን ሁሉ ሀብት ልመረምርና ላውቅ ጸጋቸውንም ልካፈል ወደ ቦታቸው ተጉዣለሁኝ። ታዲያ በዚህ ቅዱስ ቦታ ለበርካታ ዓመታት የማውቃቸው ደገኛ አባት ወዳጅ አሉኝ። የቦታውን ስም ለጥንቃቄ ስል እዚህ ላይ መግለጽ አያስፈልግም። ዓይናቸው ከብርሃን ጋር ከተገናኘ ረጅም ዓመታት ቢቆጠርም የእሳቸው ሁለንተናዊ እንቅስቃሴ ግን ከአይናማዎቹ የማይተናነስ ነው። ገዳሙ ከተመሰረተ ብዙ ጊዜያት ሆኖታል። በጠባቡ ሸለቆ ሲንቀሳቀሱ የሚመራቸው አንድ ኃይል እንዳለ ያስታውቃል። ከዚያ በላይ ነገር አዋቂ፣ ሚስጥር ጠባቂ ናቸው። እሳቸው ማለት ተንቀሳቃሽ ቤተ መጻሕፍት ናቸው። የኢትዮጵያን ታሪክና እውነትን በሚገባ የመረመሩ የታሪክና የሃይማኖት ምሁር ናቸው።
ይህንን ዝናቸውን የሚያውቁ ጥቂቶች ቢሆኑም ከተለያዩ የዓለም ክፍል ወደዚህ ታሪካዊና ጥንታዊ ገዳም በተደጋጋሚ የሚመጡ የውጭ አገር ዜጎች እንዳሉ እኚህ አረጋዊ መነኩሴ ያጫወቱኝ። እኚህ መነኩሴ በ60 ዓመታት የኢትዮጵያን ጥንታዊ ቅርሶችና ሚስጥራዊ እውቀቶችን ሲሰበስቡና ሲያስቀምጡ ቆይተዋል። ከዚህ ጥንታዊ ገዳም ከ53 ዓመታት በላይ ቆይተዋል። በቆዩበት በዚህ ገዳም ረጅም ዘመናት የኢትዮጵያ የብራና ጽሑፎችን እንዲሁም የተለያዩ የከበሩ ማዕድናት የሚገኙበት ስውር ስፍራንም ጭምር ያውቃሉ። ትክክለኛ የአባቶች እውቀትና ጥበብም በሚገባ ሰንደውና መዝግበው ለትውልድ ሊያስተላልፉ ዘመንና ጊዜን ቦታንና ሁኔታን ይጠባበቃሉ። የእሳቸው አዋቂነት እንዲሁም ሚስጥር መርማሪነታቸውን የሚያውቁ ጥቂት ግለሰቦች ቢሆኑም በምን ሚስጥር ተአምር እንደወጣ በማይታወቅበት ሁኔታ ከነዚህ ከፍሪሜሰነሪ ወይንም የወንድማማቾች ማህበር በሌላ ስማቸው የሱ ኢየሱስ ሰራዊት ወይም ደግሞ ቴምፕላሮች ጋር ሳይደርስ አልቀረም። ለበርካታ ዓመታት ወደዚህ ድንቅና ልዩ ቦታ ይመላለሳሉ። በገንዘብ ለመደለልና የሚፈልጉትንም የአንድ ውድ ዕቃ ቦታ መገኛ የሚጠቁማቸውን ፍንጭ በአትኩሮት ይከታተላሉ አሉኝ አረጋዊው መነኩሴ። እነዚህ መሰሪዎች የሚፈልጉት ዕቃ ምን ይሆን የሚለው እኔን ሀሳብ ውስጥ ከተተኝ። መነኩሴውንም ጠየቅኳቸው። ካቀረቀሩበት ሳይቃኑ ለደቂቃዎች ዝም ብለው ከቆዩ በኋላ የህይወት መጽሐፍ ፈልገው ነው አሉኝ። ውድ ቤተሰቦቻችን ቀጣዩን ታሪክ በሌላ ቪዲዮ ይዘን እንመለሳለን። ፕሮግራሙን ያዘጋጀንላችሁ ከፈለገ ጥበባት ነው። ዛሬ ካልነቃን፣ በአንድ መቆም ካልቻልን፣ መተባበርና መተሳሰብ ከሌለን አደጋው አይን አፍጥጦ እየመጣ ነው። ለልጆቻችን የምናስረክባት ሀገር በኃላፊነት ካልገነባን፣ ሀብቶቻችንንና ቅርሶቻችንን ካልመረመርን፣ ከተሰራብን አዚም ፈጽሞ ካልተላቀቅን የጥልቁ ወገን የሆኑ ሀገራት ሁሉ ኢትዮጵያ ታሪክ አልባ ሊያደርጓት ቅርሶቿንም ሊያወድሙ ሊዘርፉ በየአቅጣጫው አሰፍስፈዋል። ካልነቃን እንጠፋለን። ካልነቃን ታሪክ አልባ እንሆናለን። ካልነቃን ለልጆቻችን ሃይማኖትና ባህል፣ ትውፊትና ስርዓት፣ ትክክለኛውን የአባቶቻችንን እውቀትና እምነትንም ያጣሉ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። Like፣ comment ና share በማድረግ አብሮነታችሁ አይለየን። ቸር እንሰንብት።